ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? አንዳንድ ጊዜ ሕዝብ በአንድ አቅጣጫ እንደ ጅረት ሲፈስና ማስተዋል የሚባለው ነገር ከሰው ልቦና ሲሰደድ ሀገር ትወድቃለች። ሀገር የነገስታት አይደለችም። ሀገር የባለስልጣናት አይደለችም። ምክንያቱም እነሱ እንኳን ስልጣናቸው ምድር ላይ የሚቆዩት በጊዜያዊነት ነውና። በመሆኑም ሀገር የሕዝብ ናት። ሕዝብ የእሱ ስለሆነችው ሀገሩ ታዲያ ከስሜታዊነት ወጥቶ በጅምላ ከመፍዘዝና ከመመራት ወጥቶ በሀገሩ ላይ ለጊዜያዊነት የተቀመጡ መሪዎቹን አካሄድ፣ አሰራርና አመራር በአጽንኦት የመመርመር ግዴታ አለበት። ይህን ማለት ያስፈለገው በተከታዮቹ ጥያቄዎች ሕዝብ ራሱን እንዲመረምርና የእሱ የሆነችውን ሀገሩን መታደግ እንዲችል ነው። ሀገራችን ኢትዮጵያ እንደሚታወቀው የእርስ በርስ ጦርነት ውስጥ ከተዘፈቀችና ወደፊት ሳይሆን ወደ ኋላ መሄድ ከጀመረች ጊዜያት ነጉደዋል። ጦርነቱም በመንግስት ደረጃ አሸባሪ ተብሎ ከተፈረጀውና ኢትዮጵያን ላለፉት 27 ዓመታት ገደማ ሲያስተዳድር ከነበረው ህወሓት ከተባለው ቡድን ጋር ነው። ታዲያ እንደሚታወቀው ይህ አሸባሪ የተባለ ቡድን ኢትዮጵያን ሲያስተዳድር የነበረበት ህገ መንግስት ነበረው። መሪው ቡድን አሸባሪ ከተባለ ሀገርን ሲያስተዳድርበት የኖረው ህገ መንግስት የሽብር ተልዕኮ አስፈጻሚ እንደሚሆን ምንም ጥርጥር የለውም። ታዲያ ይህን አሸባሪ ቡድን ከኢትዮጵያ ጀርባ ላይ እስከ ወዲያኛው ለማስወገድ ብዙዎች እየተዋደቁና የህይወት መስዋዕትነት እየከፈሉ ባለበት በዚህ ወሳኝ ጊዜ በቀድሞ የሽብር ተልዕኮ ይፈጸምበት በነበረው ህገ መንግስት ሀገራችን ኢትዮጵያ እየተመራች ያለችው ስለምን ይሆን? አሁን ያለው መንግስት ህገ መንግስቱን የማይለውጠው ወይም የማያሻሽለው ስለምን ይሆን? ከሀገራዊ ምርጫ በፊት ይህን ጥያቄ ለሚያነሱ ጥቂቶች የሚሰጠው መልስ በህዝብ የተመረጠ መንግስት እስኪመሰረት ድረስ ነው የሚል አይነት ነበረም። አሁን ላይ ምርጫ አልፎ ሀገሪቱንም በማስተዳደር ላይ የሚገኘው በህዝብ የተመረጠ መንግስት ነው። ሀገሪቱ አሁንም እየተመራች ያለችው ግን ኢትዮጵያን አሸብሯል የተባለው ቡድን ሀገሪቱን ሲያስተዳድርበት ወይም ሲያሸብርበት በኖረው ህገ መንግስት ነው። ይህ አካሄድ ጤናማ ነው ወይ? አይጥ እኔን እኔን ይጠላሉ ምኔን ምኔን ይወዳሉ እንዳለችው አይነት አይሆንም ወይ? መንግስት ህገ መንግስቱን ስለመቀየር የማያነሳው ስለምንድን ነው? ጠላትን የምናሸንፍበት አንደኛውና ትልቁ መንገድ እነሱ ኢትዮጵያን በዘር በቋንቋ ከፋፍለው ገዝተው አሁን እንድንለቅም ያደረጉንን መራራ ፍሬ እንዲያፈራ ያደረገው ህገ መንግስትን በመለወጥና ኢትዮጵያን ነፃ ሊያወጣ በሚችል ህገ መንግስት በመተካት አይደለም ወይ? እነርሱን በጦርነት ብናሸንፍና ስጋዊ አካላቸው ሞቶ ቢቀበር በእነሱ በተጻፈ ህገ መንግስት እስከተመራን ድረስ አሸነፍን ማለት ይቻላል ወይ? ከሁሉ በላይ አንድን ቡድን አሸባሪ ብሎ ከፈረጁ በኋላ የአሸባሪ ቡድን ሀገርን ሲያስተዳድርበት ወይም ሲያሸብርበት በኖረው ህገ መንግስት ሀገርን መምራት አይከብድም ወይ? ምክንያቱስ ምንድን ነው? እነሱ ወይም አሸባሪው ቡድን ሲመራበት የነበረው ህገ መንግስት ትክክል ነበር የሚል ካለ ታዲያ አሸባሪ ያሰኛቸው ምኑ ነው? በዘር በብሔር የከፋፈለን፣ ከኢትዮጵያዊነት ያወረደን፣ ሰው ከመሆን ያሳነሰን ከፋፋዩ ህገ መንግስት አይደለም ወይ? በምርጫ ያሸነፈ አዲስ መንግስት እያለ በአሮጌ ህገ መንግስት ሀገር የምትመራው ለምንድን ነው? ይህን የሚጠይቅ እንዴት ይጠፋል? በሰላማዊ ሰልፎች ላይ በህወሓት ህገ መንግስት መመራት ይብቃን የሚል መፈክር ለምን አይታይም? ህገ መንግስቱን በመቀየር ህወሓትን ድል እንንሳው የሚል መፈክር እንዴት አይታይም? እውነት ጦርነቱ ከነሱ ጋር ከሆነ ይህን ቀላልና ማንም ሰው ሊያገናዝበው የሚችለው ነገር እንዴት ችላ ተባለ? ህዝቡስ ከስሜታዊነት በመውጣት እንዲህ አይነት ጥያቄዎችን ማያነሳው ስለምን ይሆን? ከህገ መንግስቱ ጉዳይ ስንወጣ ይህ አሸባሪ የተባለ ቡድን ዋና ዋና የተባሉ መሪዎቹ እንደታሰሩና በሞት የተሰናበቱም እንዳሉ ይታወቃል። አሁን አፈር ልሶ እንዲነሳ ያደረገውን ጉልበት ከየት ይሆን ያገኘው? ቡድኑንስ እንዲህ በጥንካሬ እየመራ ያለው ማን ነው? ከእስርና ከሞት የተረፉት መሪዎቹ ስንት ናቸው? እነዚህ በጣት የሚቆጠሩ መሪዎች ናቸው ይህን ሁሉ ጥፋት እያጠፉና የጦርነቱን አውድማ እያሰፉ ያሉት። ከአንድ ሀገር መንግስት ጋር እየተዋጋ ያለው በህይወት የተረፉ ጥቂት መሪዎች ያሉት ቡድን ነው። እንዴት እንዲህ ጉልበት አገኘ? ሞተ ጠፋ ሲባል እንዴት አፈር ልሶ ተነሳ? የእነ አሜሪካና የሌሎችም የኢትዮጵያን ጥፋት የሚሹ የኢትዮጵያ ጠላቶች ብርቱ ድጋፍ እያገኘ እንደሆነ ምንም የማያጠራጥረው ይህ ቡድን በድንገት ሞተ ሲባል ተነስቶ ብዙዎችን ዋጋ ማስከፈሉ ግን የሆነ ግራ የሚያጋባ ነገር ያለው ይመስላል። ከዚህ በተጨማሪ ጦርነቱ ከትግራይ ወጥቶ ወደ አማራ ክልልና ወደ ሌሎቹም የሀገራችን ክፍሎች መዛመቱ መስፋፋቱ ምክንያቱ ምን ይሆን? በየጎሬው ተደብቀው የነበሩት የቡድኑ መሪዎች ከተደበቁበት ጎሬ ወጥተው በሱፍ ተሸልመው ወደ ቀድሞ ሕይወታቸው የተመለሱበት ምክንያትስ ምን ይሆን? ብቻ እንደዚህ አይነት ጥያቄዎችን ህዝብ ከስሜታዊነት በመውጣትና ነገሮችን በማሰላሰል መጠየቅ ይኖርበታል። ሀገር የህዝብ ናትና። እስኪ ተከታዩን ጽሑፍ እንመልከት። ይህንን ጽሑፍ የጻፈው ዳንኤል ቶማስ ኢትዮጵያዊ ነው። ጽሑፉ የተጻፈውም ጦርነቱ በተጀመረ ሰሞን ነበረም። ነገር ግን አሁን ያለንበትን ደረጃ ቀድሞ የተነበየ ቀድሞ ያየ ጽሑፍ ነው። እንዲህ ይላል። በዓለም ላይ እጅግ አስቀያሚ የሚባሉ ሁለት የጦርነት አይነቶች አሉ። አንደኛው የከተማ ውስጥ ጦርነት ሲሆን ሁለተኛው ቀዝቃዛ ጦርነት የሚባለው ነው። የከተማ ጦርነት ንጹሐንን ከሚሊተሪው መለየት የማይቻልበት አጥፍቶ መጥፋትን የሚያካትት ጦርነት ስለሆነ ብዙ እልቂት ያደርሳል። በየዕለቱ የሽብር ፍንዳታዎች ይኖራሉ። የሽብር ጥቃቱም የንጹሐን ዜጎችን ሕይወት እየቀጠፈ አካል እያጎደለ ለብዙ ዓመታት ይቆያል። በጊዜ መጠናቀቅ የሚችልም አይደለም። ለመጠናቀቁም ማንም እርግጠኛ መሆን አይችልም። ሊቢያ፣ ኢራቅ፣ አፍጋኒስታን፣ ሶማሊያ ጥሩ ምሳሌ ናቸው። ልዩ ልዩ ዘላቂ ሽብር የሚያስከትል ቀፋፊ ጦርነት፣ የቤት ውስጥ ውጊያም ይባላል። ቀዝቃዛ ጦርነት የሚባለው ደግሞ ሀገር ከሀገር ጋር ወይም ሕዝብ ከሕዝብ ጋር በእኔ እበልጥ እኔ እበልጥ የሚፎካከሩበትና ያላቸውን ኃይል ለማሳየት በቃልም በመግለጫም በተግባራዊ ሙከራም አጠቃላይ የጦርነት ቁመናቸውንና ብቃታቸውን የሚያሳዩበት የጦርነት አይነት ነው። ዘላቂ መሸካከር ውስጥ የሚያስገባ ስድድብንም ያካትታል። ስድድቡና ብሽሽቁም ከባድ እልህ ውስጥ ስለሚያስገባ ካላመንክ ላሳይህ የሚል ሙከራንም ያካትታል። የጦር መሳሪያ ሙከራው በራሱ የመበለጥ ቁጭት ውስጥ ስለሚያስገባ ተፎካካሪው ወገን የተሻለ የጦር መሳሪያን እጁ እንዲያስገባ ያስገድደዋል። ፕሮፓጋንዳዊ የብሽሽቅ ሂደቱ ግን የህዝብ ለህዝብ ግንኙነቱን ክፉኛ ያቆሽሸዋል። ኢትዮጵያ ውስጥ እንደ አቂሚቲ እነዚህ ሁለቱ ጦርነት ናቸው እየተካሄዱ ያሉት። እነዚህን የመሰሉ ጦርነቶች ደግሞ በጊዜ መፍትሄ ካልተገኘላቸው ድንገተኛ እልቂትን የሚያስከትሉ ሽብርና ያልታሰቡ ፍንዳታዎች የዚች ሀገር የዕለት ተዕለት ሰበር ዜናዎች እየሆኑ መቀጠላቸው አይቀርም። እንዲህ ላሉ ችግሮች ብቸኛው መፍትሄ ደግሞ ከመልስ ምት ይልቅ የችግሩን ምንጮች በዘላቂነት ማድረቅ መቻል ብቻ ነው። በኢትዮጵያ ይህ እንዳይሆን ከተፈለገ የግዴታ ትራይባሊዝም የሚመለከቱ የሕገ መንግስቱ አንቀጾች መፈተሽና መሻሻል ሊኖርባቸው ይገባል። ይህ እስካልሆነ ድረስ ወንጀለኞችን በቁጥጥር ስር በመዋል ብቻ በሀገሪቱ ላይ ዘላቂ ሰላም ማስፈን አይቻልም። በአንድ ሀገር ላይ ወይም በአንድ እምቢተኛ ክልል ላይ አምባገነኖችንና ወንጀለኞችን በማስወገድ ብቻ ሰላም የሚሰፍን ቢሆን ሰሜን ሱዳንና ደቡብ ሱዳን እንዲህ ሆነው ባልተገኙ ነበረ። በሀገር ደረጃም ቢሆን ሙአመር ጋዳፊ ሞቶ ሊቢያ ሰላም ባገኘች ነበረ። ከሳዳም ሁሴን ስቅላት በኋላ ኢራቅ ሰላማዊ ሀገር ሆና በቀጠለች ነበረም። ስለዚህ የዩጎዝላቪያ ታሪክ የሚያስደግሙ በርካታ አንቀጾችን ባካተተው ሕገ መንግስት በምትመራው ሀገር በኢትዮጵያም ቢሆን ጁንታ የተባለው ቡድን አባላት በቁጥጥር ስር ቢውሉም ባይውሉም ቀጣዩ ጊዜ መሰል ምስቅልቅሎችን ማስከተሉ አይቀርምና የመንግስት ሙሉ ትኩረት ሕገ መንግስታዊ አንቀጾች ላይ ሊሆን ይገባል። አለዚያ ጠብ ሲል ስደፍን ለሚለው አካሄድ መዘጋጀት ያስፈልጋል። ከዚህ ጦርነት በኋላ ሕገ መንግስቱ የማይፈተሽ እስከሆነ ድረስ ምንም ቢደረግ ምንም እንደሆነ መታወቅ አለበት ይላል ጽሑፉ። ማንኛውም እግዚአብሔር አምላክ ሀገራችንን ይመልከትልን፣ የአባቶቻችንን ጸሎት ይስማልን፣ እንባቸውን ያብስልን፣ ሀገራችን ካለችበት ከተዘፈቀችበት መከራ ያውጣልን፣ ፀሐይ ያውጣልን፣ ተስፋችንን ይግለጥልን፣ ትንሣኤዋን ያሳየን፣ ከጦርነት፣ ከችግር፣ ከረሃብ፣ ከሞት፣ ከመታረዝ እነዚህን የማንሰማበት ደግ ዘመን ደግ ጊዜ እንዲያመጣልን ሁላችንም እግዚአብሔርን እንለምን፣ ሰላም እንዲሰጠን፣ ሰላም እንድንሆን። አበቃን።